እሺ፣ እንግዲህ ሰላም ጤና ይስጥልን። የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? እንደተነጋገርነው እንግዲህ እኛ ራሳችንን እናስተውል ነው የሚለው አሁን መናገር የፈለግነው። እንዳልነው መጀመሪያ የሚሆን መጨረሻ እያንዳንዱ ሰው ወደ ራሱ እንዲመለስ ማስቻል ነው። እዚህ ጋር ራሱን እንዲያገኝ ነው። ራሱን ካገኘ በኋላ የሚነገሩ ነገሮች በሙሉ መፍትሄ ያገኛሉ። ያለዛ ግን ምንም ችግር ተፈጠረ፣ ምንም ነገር ተደረገ እየተባለ እያንዳንዱ ነገር ቢነገር ሰው ራሱን አግኝቶ በባለቤትነት መንቀሳቀስ እስካልቻለ ድረስ መፍትሄ መምጣት አይችልም። በቃ የሰው ልጅ ራሱን ማግኘት የመጀመሪያው ቅድመ ሁኔታ ነው ማለት ነው። ሰው ራሱን እንዲያገኝ፣ ሰው መሆን እንዲችል የሚያስችሉ እያንዳንዱ አጋጣሚዎችና ሁኔታዎች መመቻቸት እስካልቻሉ ድረስ የሆነ ነገር ችግሩ ከተፈጠረ በኋላ መሀል መንገድ ላይ ሆነን ብናወራ ምን ብንል ለጠላት ወጥመድ ከመስራትና በጠላት ወጥመድ ውስጥም ከመኖር ውጪ ምንም የሚመጣ ነገር እንደሌለ እርግጠኛ መሆን ይገባል። እና ሁላችን እስኪ ሁላችን እየሰራን ያለነው ነገር ምንድን ነው? ሀገርን ለመስራት ወይስ ሀገርን ለማጥፋት? እኛ ራሳችንን ለማግኘት ወይስ ራሳችንን ለማጣት የሚለውን ነገር እያንዳንዱ ሰው ራሱን measure እንዲለካ ነው የምፈልገው ማለት ነው። እና ከዚህ በፊት የነበረንን በየአካባቢያችን ያሉ ነገሮችን እኔ ተማሪዎችንም ሆነ ሌሎች ሰዎችን፣ በአካባቢያችን ላይ ያሉ ሰዎችን ሙያን ከማጣጣል የሽምንና ጥበብ ከሚሰሩ ሰዎች ጀምሮ ብረት የሚቀጠቅጡ እየተባለ እርስ በርሳችን እንድንጠላላ ስር የሰደደ ስራ ነው ሲሰራ የኖረው። ያ ለምንድን ነው እንደዛ የሆነው ከተባለ ጠላት የሚመቸውን ለማግኘት ሲል ያደረገው ነው። የራሳችንን ጥበብ እያዋረድን የሰዎችን እንድንናፍቅ፣ አንድ ቀሚስ፣ የሀበሻ ቀሚስ ማለት ነው፣ 80,000 ብር ድረስ እየተሸጠ ነው አሁን። እኛ ሰፈራችን ሸማኔ ቡዳ ምናምን ቀጥቃጭ እያልን ትተን፣ ነገር ግን በሌሎች ሀገር ላይ የእኛ ጥበብ 80,000 ብር ድረስ ገብቶ ኢትዮጵያዊ የናቀው ሲሰድበው የነበረው ሰው ያንን ልብስ ማግኘት የማይችልበት ሁኔታ ላይ ደርሰናል ማለት ነው። ለምን? እነዛ ሰዎች የሰሩት ስራ ስላለ። የራሱን ናቂ የሰው ናፋቂ ተብለን ሀገርን በመጥላት ለስደት ምንናፍቅ፣ ስደትን እንደ ጀብዱ እንደ ትልቅ ሎተሪ እያልን የምናወራበት ሁኔታ ሁሉ ተፈጥሯል። ሃይማኖታችንን ምንም የማያውቁ ግብረ ሰዶማውያን ነውርን የሚሰሩ ሰዎች እንዲመሰክሩልን ሃይማኖታችንን እንኳን ሳይቀር ለሰዎች አሳልፈን የሰጠንበት ሁኔታ አለ። ለምን? እኛ መስራት ያለብንን ስላልሰራን ነው። እና አሁን ያለንባት ዓለም በተለይ እኛ ኢትዮጵያውያን ከየትኛውም አይነት ቅኝ ግዛት፣ ዘመናዊ ቅኝ ግዛት ራሳችንን ልናላቅቅ ይገባናል። ጠላት የበዛብን በራሱ እኛ ጋር የሆነ ነገር ስላለ ነው። ጥሩ ነገር ስላለ ነው። መልካም ነገር በሌለበት፣ ጥሩ ነገር በሌለበት ሌባም አይበዛም፣ የሚረብሸንም አይበዛም። እና ያንን ሁሉ ነገር አልፈን እዚህ ጋር ደርሰን የትልቅ አገር ሰዎች ነን ተብለን ትልቅ ሳንሆን ቀርተን ዛሬ ላይም ደግሞ ሌላ ነገር እንድናጣ መሆን የለበትም። እና please የባህር በር ያጣንበትን እንኳን mechanism ብታዩት ዙሪያ ከቦ ሆን ተብሎ ኢትዮጵያ መተንፈሻ እንድታጣ፣ የነሱ መታዘዝ የማትችል፣ ለነሱ ገረድ ሆና የማትሄድ ሀገር እንኳ ከሆነች በወደብ ብቻ በማስፈራራት ለመጨቆን ታስቦ የተደረገ ነገር ነው። ከጅቡቲ ጀምሮ እውነታው እሱን ነው የሚያሳየው። ያንን እውነት ተቀብለን ዛሬ እንኳን አይናችን ይገለጥ ብለን ስንነሳ ጠላት የበዛውና ለምን ይህን አሉ የተባልነው ገለናቸዋል፣ ጥለናቸዋል፣ አጥፍተናቸዋል ስለተባለና የሞተ ሰው እንደዚህ ያደርጋል ተብሎ ስላልተጠበቀ ነው እንጂ መጠየቃችን እኮ መሰረታዊ መብታችን ነው። በየትኛውም እንግዲህ ህጎች ለጥቂቶች ቢውሉም ለጥቂቶች የዋሉት ህጎች እንኳን ይህንን ነገር የባህር በርን ከህዝብ ብዛት አንፃር፣ ከልማት፣ ከ GDP፣ ከእድገት፣ ከምን አንፃር ቅድሚያ የሚሰጠው ነው መፍትሄ የሚሰጠው ጉዳይ ምን እንደሆነ ይገልጣል ማለት ነው። ነገር ግን እኛ የውስጥ ጉዳይ ተሰጥቶን እርስ በርሳችን እየተባላን ትንሽ ትልቁ እዚሁ ራስ በራሱ ሀገሩ ላይ በውርደት ቆሞ እንዲሄድ የተደረገበትና ከዛ እንዳይወጣ የተደረገበት የታሰበበት ምክንያት አሻግሮ እንዳያይ፣ ዓለምን እንደ ዓለም ሊበጅ በሚችል መልኩ እንዳይቆም፣ ያንን አገሩንና ወገኑን ራሱንም ሊያሻግር በሚችል መልኩ እንዳያይ፣ እንዳያስብ፣ እኔ ተወዳዳሪ የሆነ እውቀትና አመለካከት እንዳይጨብጥ ሁሉ ተብሎ የተደረገ አሻጥር ወይም ክፋት ነው። የክፋት ውጤት ነው። መጠየቅ ምን ችግር አለው? በሀገራችን ላይ እኮ በየትኛውም አግባብ ላይ የሚሄዱ ነገሮችን መጠየቅ መብት ነው። ሁሉም ሰው ቢጠይቅ እኔ ደስ ይለኛል፣ እንዲጠይቅም አበረታታለሁ። ነገር ግን እኔ የምቃወመው ፍርድ ሲፈርድ ነው። የከሌ ችግር ነው፣ ከሌ ነው እንዲያደርገው እንደዛ ነው ተብሎ በሰዎች ማላከክ እንዳይቻል ብቻ ነው እኔ የምቃወመው እንጂ አልገባኝም ይሄ ጉዳይ እንዴት ነው ብሎ መጠየቅማ እንኳን ብዙ ችግሮች ባሉባት ሀገር ላይ ባሉባት ዓለም ላይ ሆኖ አይደለም፣ ሁሉም ነገር መልካም በሆነበት ላይ ለምንድነው የተመቸን፣ ለምንድነው መልካም የሆነው፣ ለምንድነው ሁሉም ነገር ጥሩ የሆነው ብሎ መጠየቅ ይሄ አዋቂነት ትልቅነት ነው። የሰው ልጅን ባህሪ ነው ይሄ መጠየቅ። ነገር ግን ባላወቁት ነገር ላይ ለፍርድ መሽቀዳደም፣ አንዱ በአንዱ ላይ ፈርዶ አንዱ አንዱን ላይ አድነው እንዲሁ ለመፍረድና ለመሰዳደብ ለክፉ ነገር እየተሰባሰበ ለጥሩ ነገር አብሮ ባለመሆኑ ጠላት ብቻ የፈለገውን የሚጥልበት የፈለገውን የሚያደርግበት ለጠላት ወጥመድ ራሱን ያጋለጠ ሕዝብ እንዳንሆን ነው አሁን ወደዚህ የመጣ ነው። እውነት ለምንድን ነው የተጠላው? ዛሬ እውነት እኮ በጣም ይመራል። የሰው ልጅ ሰው መሆን አቅቶታል። በሰው ሕግ በሰው መርህ መማር መመራት መጓዝም ስላቃተው የተፈቀደለትን ሕግና ስርዓት ትቶ ባልተፈቀደለት መንገድና ሕግ ስለሄደ ሰው ሆኖ እንደ ሰው መቆም ሲያቅተውና ሰው ሆኖ እንደ አምላክ እሄዳለሁ እንደ ፈጣሪ እሆናለሁ ስላለ ነው አሁን ያለንበት ሁኔታ እየባሰ እየባሰ እየሆነ ያለው ማለት ነው። ዓለም አንድ ብትሆንስ ምንድነው ችግሩ? ሰላም አትሆንም ነበር? እያንዳንዱ ነገር ላይ የሰው ልጅ እኔ የሚል በሽታ ተጠናውቶት በእኔነት በሽታው ሌሎችን ሁሉ እየጎዳ ያለበት እንጂ እኮ ዓለም በቂ ነች። ምን ጉድለት አለበት ፈጣሪ? ምንም ነገር የለበትም። እና ለምንድነው እንደዚህ እንደዛ እየተባለ ያለው ነገር ብለን ስንሄድ ሕግ የመጣበትን ከሕግም ቀጥሎ የሆነውን ነገር ሕግ ስራ ባለመስራቱ ምን ተፈጠረ? ሰው ሰው ባለመሆኑ ምን ተፈጠረ? ዓለም እንደ ዓለም አንድ ሆና መቀጠል ሲያቅታት ምንድነው እየሆነ ያለው እያልን የሰው ልጅ በራሱ ራሱን ለማጥፋት እንደምታውቁት ኒውክለር ቦምብን ጨምሮ ራሱን ሊያጠፋ የሚችል መሳሪያ የሰራ ብቸኛው ፍጡር ሰው ነው፣ የሰው ልጅ ነው። እና እኛ ግን ኢትዮጵያውያን እንደ ኢትዮጵያ ነው አሁን በጣም ያሳሰበን ማለት ነው። ዓለም ላይ እኳ ሰራናቸው ያሏቸውን መሳሪያዎች፣ የከተማ ስታንዳርዶች፣ ሁሉን ነገራቸውን እያየን ኢትዮጵያ ወደዛ ማሰብ እንኳን እንዳትችል ተደርገን እርስ በርሳችን ወጥመድ እየተሰራ ለምንድን ነው የምንጣላው? ምን ሆነን ነው? ኢትዮጵያዊ አይደለንም ወይ? ትልቅ አይደለንም ወይ? ለምንድን ነው ለሰው ሰለባ የምንሆነው? ከራሳችን በመጣ ነገር ከራሳችን በተፈጠረ ነገር ምንም ብንሆን ችግር የለውም። ሰዎች በተናገሩት ሰዎች በሰሩት አካሄድና መንገድ ግን እርስ በራሳችን መሰዳደብ እንኳን ራሱ በጣም ያስጠላል። ዛሬ በአማራ ክልል ብትሄዱ፣ በኦሮሚያ ክልል ብትሄዱ፣ አሁን ላይ ያለው ነገር በትግራይ ክልል ብትሄዱ ሶስቱ ክልሎች ላይ ምንድን ነው ያለው ነገር? ማን ያንን የፈጠረው? ሰዎች ገንዘብ ብቻ ነው የላኩት። ሰዎች የሆነ ነገር ብቻ ነው ያደረጉት። ነገር ግን ያንን ነገር ተቀብለን ሰው የራሱን ሀገር ለማፍረስ፣ የራሱን ወገን ለመረበሽ፣ የራሱን ሕዝብ ለማሰቃየት እንዴት በዚህ ልክ ይሰራል? በእውነት እንደኛ አይነት ሰው አለ ወይ? ምን አይነቶች ብንሆን ነው? ግብጽ የሚባል ማንም የሚባል የሆነ ሊያነሱት የሚችሉት ምክንያት ይኖራቸዋል። እኛ ግን ምንም ምክንያት የለንም። ራስን ከመሸጥ ባለፈ ታላቅነት፣ ሀገራዊ ግንባታ የሚባል ነገር የለም። በዛም ይሁን በዚህም እናት አባቶቻችን እድሜ ይስጣቸውና ሰውን መስደብ አላስተማሩንም። ሰውን ማክበር ነው ያስተማሩ። በተለይ መሪ፣ በተለይ ታላቅ ሰው የሚመለከተንን እንዳንሰራ በማይመለከተን ጉዳይ ላይ ሰዓታችንን ዘመናችንን እንድንጨርስ ተደርጎ የተሰራው ወጥመድ ውስጥ አሁንም አለን። ከ5 ዓመታት በፊት እኛ ከሞትንበት ከተቀበርንበት ነበር የተነሳነው። ከተነሳን በኋላ ደግሞ ወደ ክብራችን ተነስተን ለመምጣት መጣር መነሳሳት ሲገባን ተመልሰን አሁንም በጠላት ወጥመድ ውስጥ ገብተን ዛሬ እርስ በርሳችን ለጠላት በሚመች አካሄድ ገመናችንን በአደባባይ እንናገራለን። በድብቅ እኮ ምንም ነገር ብናደርግ ምንም ብንሰራ እኮ ይገባናል። ምንም ችግር የለውም። ሰው ለማስተካከል ነገሮችን ለመፍታት ችግሮችን እንዲሁ ለመቀየርና ሊጠቅም በሚችል መልኩ የተበላሸውን እንደው ለማስተካከል ከሆነ ምንም ነገር የለም። ሰው ቢደባደብም ምንም ቢልም ችግር የለውም። ነገር ግን እኛ በአደባባይ የምንሰዳደበው ችግሮችን ገልጠን ችግሮችን ተናግረን ችግሮችን አጉልተን ሌላ ችግር ለማምጣት ሌላ ጥፋትን ለመፍጠር ነው የምንሄደው። የሰው ልጅ ከሰውነቱ በዚህ ልክ ወድቆ ኢትዮጵያዊ አይደለም ማናቸውም የሰው ዘር በሰውኛ ሊናገረው የማይችለውን ንግግሮች እየተናገርን እልቂትን እየደገፍን ነው።
በእያንዳንዱ social media ላይ observe አርጉ፣ በራሳቸው thumbnail ብቻ በማየት ዝሙትንና ነውርን አለቅ ምናምን አስደንጋጭ ዜና አፈነዳው፣ አንጫጫው፣ ገደለው እንደዚህ የሚባል ነውርን የሚያበዙ ነገሮች ብዙ ሰው ይከተላል። ሰው አልቋል ማለት ነው። ለኔ የሰው ልጆች አልቀናል ማለት ነው። ወይ በዝሙት ወይ አንደበታችን ለፈጣሪ የምስጋና ቤት ተብሎ የተሰራው አንደበታችን ከንቱን በመናገር ለከንቱ ነገር በመቆም ባክኗል። የሰው ልጅ ዘመኑን ሁሉ አባክኗል። እውቀቱን አባክኗል። ሽበቱን አባክኗል። ሽምግልናው ከስሯል። ሃይማኖቱ ከስሯል። መርህ አልባ ሆኗል። የሰው ልጅ ከምንም አይነት በቃ ሊወዳደር የማይችልም ሆኗል። ሰው ሰው የተባለበት በዚህ በምድር ላይ የተሰጠውን ፍጥረት ሁሉ ሊያስተዳድር ሊመራ ይሄ ስልጣን ተሰጥቶታል። ስም ከማውጣት ጀምሮ ከዛ ቀጥሎስ ከሞት በኋላ ሕይወት አለህ ተብሎ ዘላለማዊ ሕይወትን እንግዲህ እዛ ጋር መክሰርና ማግኘት እንዳለ ሆኖ ነገር ግን ከሞት በኋላ ለፍርድም ቢሆን የሚነሳና ከዛም በኋላ ሕይወት ያለው ተብሎ እየተቀመጠ የሰው ልጅ ነው። እኛ ለምን እንደዚህ እንከስራለን? ያውም የራስን ሀገር በማፍረስ፣ የራስን መሪ በማጣጣል፣ የራስን እናት አባትን በመስደብ፣ የራስን ሕዝብ በመከፋፈል፣ የራስን ሃይማኖት በማነወር ለምን እንዴት ሰው በዚህ ልክ? እኔ ቃላት ሁሉ ሊገልጽልኝ ስለማይችል ነው። ምክንያቱም ለሌሎች ልማት ሲባል ራስን ማጥፋት፣ ህዝብን ማሸበር፣ 4 ወር ሙሉ መጣው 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 በነፃ ግባ ተብሎ የተለመነ አካል አካኪ ዘራፍ እመጣለሁ እቀራለሁ እያለ የሚያቅራራብን እንደዚህ አይነት የከንቶች መጫወቻ መሆናችን በጣም ስለሚነደኝ ነው። የሰው ልጅ እኔ በሬ በሬ ነው፣ ላም ላም ነው፣ እንስሳት እንስሳት ናቸው፣ ወተት ወተት ነው፣ ጨለማም ጨለማ፣ ብርሃንም ብርሃን፣ ውሃም ውሃ፣ ሌሎች ፍጥረታትን ሁሉ ውሰዱ፣ ማርም ወተት፣ እያንዳንዱ ነገር ራሱን አልቀየርም። የሰው ልጅ ግን እንዴት እንዲህ ተቀየረ? እንዴት የሰው ልጅ ብቻ ጣዕምና የሌለው ይሆናል? እኛ ሀገር እኮ እስኪ በየትኛውም ቦታ ላይ ሄዱ፣ በየአካባቢው ላይ የሚያኮሩን እንደ ሰው ተፈጥሮ ከሰው በላይ የሆኑ ብዙ ጀግኖች ያሉባት ሀገር ናት። የነዛ ሰዎች ልጆች ነን። እኔ የእነሱን ስም ጠርተን የእነሱ ልጆች ነን እኛም ኢትዮጵያውያን ብሎ ለማለት ሁሉ የሚያሳፍር ስራ ነው እየሰራን ያለው። እና ወደ ቀልባችን ወደ ሰውነታችን እንመለስ። ለራሳችን ብለን ነው የሚሆነው ይሆናል፣ የሚቀየር ነገር አይኖርም። Subscribe ማድረግ፣ like ማድረግ እንደዚህ ያንን እንጠይቃለን። ምንም እኮ ማለት አይደለም። ይሄ ጥሩ ነገር ለመመገብ ሰው ራሱን በተቻለ አቅም ራሱ ላይ መዘጋጀት አለበት። የማይመቸውን ምግብ መብላት የለበትም። መርዝ የተመረዘ ምግብ መብላት አለበት እንዴ? የሆነ ነገር ደስ ብሎት ራሱ ቢያደርግ እንትን አይልም እንዴ? ገንዘብም ሆነ እውቀትም ሆነ ማንኛውም ነገር እኮ ከፈጣሪ የተሰጠን ጸጋ ነው። ያንን እኛ ብናደርግ እንኳን ማካፈል እንጂ መስጠት አይደለም። እኛ መስጠት አንችልም። እኛነታችን፣ ጤናችን፣ ሰላማችን፣ ውስጣችን በሙሉ የተሰጠን ከፈጣሪ ስለሆነ ማለት ነው። እና እኛ እስኪ ሰው እንሁንና ሰዎችን ሰው እናድርግ፣ የተበላሸውን ለማስተካከል እንዲሁ ልክ በሆነበት መልኩ ላይ ሄደን የሆነ ልክ ነገሮችን ብቻ ባንጠብቅ፣ እንደው ማር እንሸጣለን እየተባለ ስኳር እየተጨመረ የሚሸጥበት ሀገር ለመነሻ ያህል እናውራ። ቅቤ ሸጥኩ ተብሎ ሙዝ የሚሸጥበት፣ ጀሶ እንጀራ ውስጥ ምናምን እየተቀላቀለ የሚቀርብበት፣ ሃይማኖተኛ ነኝ እየተባለ በክርስትናው አስራት በኩራት በእስልምናው ደግሞ ዘካ መስጠት ማውጣት የማንፈልግበት፣ ያልከፈልንበትን ግን ሃይማኖተኛ ነን እያልን የምናወራ ሰዎች ነን። ነዳጅ ውስጥ ውሃ እየጨመርን ገንዘብ ከማግኘታችንም በላይ ያ የተጠቀመው አካል ሞተሩ ወይም መኪናው እንዲበላሽበት እንኳን የምንሰራ ነው። ዶላርን በ black እንመነዝራለን። አገልግሎቱን የጨረሱ መድኃኒቶችን፣ ምርቶችን ለታመሙ እህት ወንድሞቻችን እንሰጣለን፣ እንሸጣለን። እስኪ ለቀብርና ለልቅሶ በጣም ነው የምንሰበሰበው። ሰው ሲኖር ጎደለበት እንደዚህ ብለን አንልም። ሳንማር ወረቀት እንገዛለን፣ እንሸጣለን። ፈጣሪ በፈጠረው ሁሉ የፈጠረውን ነገር ሁሉ በመቃወም እንሰለፋለን። ፍርድን ስልጣንንም በመግዛትና በመሸጥ ላይም ራሳችንን ስናሳይ ቆይተናል። እንግዲህ ፍርድ የእኔ እንዲፈረድልኝ የማይገባኝን ለማግኘት ዳኞችን እገዛለሁ። እንዲሁ ስልጣንንም ደግሞ የማይገባኝን ሹመት ለማግኘት እንደዚሁ ከፍዬ እዛ ጋር እንዲሾም አደርጋለሁ። አባትነትን ወይም የሃይማኖትን ማለት በወረቀት በመሸጥና በመግዛት በተለይ ይህንን እኔ 92 ጀምሮ የተውኩት ነው። ትክክለኛ ቃለ እግዚአብሔርን የሚናገር ሰው፣ ትክክለኛ በጎቹን ወደ ፈጣሪው የሚሰበስብ እረኛ አይፈልግም። የታዘዘውን ብቻ የሚሄድ ዕቃ የሆነ ሰው አባትም ሀገርን ሊመራ የሚችልም ሁሉ pillar ኦቻችን ወይም መሰረቶች እንደዛ ሆነው ነው ሲጠፉ የኖሩት። እና ያንን ነገር ለመስራት ነው እኛ ሀገር ላይ በትንሹ እንኳ ብታዩ፣ ባገኛችሁት አጋጣሚ እንኳ ብታዩ ብዙ ችግሮች፣ ብዙ መከራዎች የደረሱብንና ሲደርሱብን የኖሩ፣ በዚህኛው አጣሊታ፣ በዚህኛው ደግሞ የሚያሸብር፣ በዚህኛው መሳሪያ የሚሸጥ ሆኖ በዛኛው በኩል ደግሞ ሰላም አስከባሪ ሆኖ የሚመጣው፣ በዚህኛው ደግሞ እንደገና የሕግን የበላይነት አሰፍናለሁ ተብሎ የሚመጣበት ሁሉም ነገሮች በአንድ በሆነ group በሆነ መጥፎ ሰው የተያዙበት ሁኔታ ላይ ያለ ነው። ስለዚህ ያንን ነገር ልንረሳ አይገባም። በእያንዳንዱ በያለንበት ላይ አሸናፊ ሊያደርገን የሚችሉ ነገሮችን በራሳችን አቅም መፍጠርና እነሱ ተግባራዊ ለማድረግ መትጋት እንጂ ለፍርድ ተሽቀዳድመን በችግራችን ላይ፣ በነውራችን ላይ፣ በጠፋንበት ላይ፣ በወደቅንበት ቦታ ላይ ሌላ ውድቀት፣ ሌላ ትችት፣ ሌላ ኪሳራ ሊያመጣ የሚችሉ ነገሮችን መስራት የለብንም። እኔ ወደ ውስጣችን ማየት አለብን። እያንዳንዱ ሰው እነዚህ ነገሮች ማን ነበር የሚያደርገው? እኛ ሀገር እኮ ጥይት ከገደለው ሰው ይልቅ በእያንዳንዳችን ሰፈር ላይ በምላስ የገደልነው ሰው ይበልጣል። እከሌ እንደዚህ ነው፣ ስራ ካጣ ስራ የለውም፣ ሰነፍ ነው፣ ቁጭ ብሎ ነው የሚውለው፣ ወይም እንደዚህ ናት፣ ትዳር አይዝም፣ ትዳር አትይዝም እያልን ሰዎችን አበረታተን እናውቃለን ወይ? ሰዎች ሲጎልባቸው ጉድለታቸውን ሞልተን እናውቃለን ወይ? ለዛ ቅኖች ነን ወይ? አሁንስ ቢሆን የምንረባረበው ለምንድን ነው? ለማስተካከል ነው ወይ? የእነሱን ክፍተት ሞልተን በእውነት ሰው አድርገን ትልቅነታችንን እነሱ በመዳናቸው በመትረፋቸው ለማሳየት ነው ወይ የምንሄደው? እንደዛማ ከሆነ መልካም እኮ ነው። እያንዳንዱ ሰው ጤናውንም ሰላሙንም ማግኘት ከፈለገ ስራውን ማሳመር ብቻ በቂ ነው። ስራውን ካሳመረ ሰላም ነው። ስራውን ካሳመረ ጤነኛ ነው። ምንም በሽታም አይኖርም። የሰው ልጅ ያንን ያክል ጸጋ ነው የተሰጠው። ሁሉም ነገሩ በስራው እንዲወሰን ከፈጣሪው ጋር የሚገናኝበት ፈጣሪው ባዘዘው ትእዛዝ መሰረት ነው። ፈጣሪ የምንወደው ብንሆን እንታዘዘው ነበር። ስለማንወደው ነው የማንታዘዘው። የምንወደውን ሰው እንታዘዘዋለን። የማንወደው ሲሆን ግን አንታዘዝም ማለት ነው። እና ፈጣሪን ስለማንወደው ነው የማንታዘዘው እንጂ ብንወደው እንደዛ አይሆንም ነበር። ስለዚህ በትንሹ እንኳን ምንድነው ስንሰራ የቆየነው ካልን በንግዱ ዓለም እነዚህ እነዚህ ነገሮችን ካልን በፍርዱ ላይ እንደዚህ እንደዚህ ነገር ብለን መምጣት አለብን። በአመራር በምን ህጎችን ደግሞ በሚመለከት ህጎች ከየት ነው የመጡት? ኢትዮጵያን መሰረት ያደረጉ ህጎች ናቸው ወይ የመጡት? አይደለም። ብራናን አውጥቶ ጽላቱን አውጥቶ የሸጠው ማን ነው? ያንን ነገር ማወቅ ሰው ያንን አውጥተን ምንድነው ለማድረግ የተፈለገው? አሁን የተናገርኩት ሁሉ ለምንድን ነው የተናገርኩት ከተባለ ይህን ነገር አይተን ይህን ለማስተካከል ቀጣይ ስራ የሚጠበቅብን እንጂ እኛ ከደሙ ንጹህ ሆነን ለፍርድ የምንቆምበት አይደለም። እውነትን የያዙ ሰዎችና ሚዲያዎች ተናጋሪዎች እንዲበዙ ደግሞ ለእውነት በመቆም የራሳችን አስተዋጽኦ ማድረግ መቻል ይኖርብናል ነው እንጂ በዛና በዚህ እየተባለ አይደለም። ያን ፋኖ ይምጣ ማንም ይምጣ እኛን ለማሸበር፣ እኛን እያሸበረ፣ እኛን እየገደለ፣ እኛን እያስገደለ፣ እኛን ሀገራዊ የተሰሩ ነገሮችን እያፈረሰ በዛ ላይ ደግሞ ገንዘብ እያተረፈ የሚሄድ ቡድን ከመካከላችን ሊፈጠር አይገባም። ያለውን ስርዓት ያለውን መንግስት እስከ ጉድለቱ ይዞ ጉድለቱን እንዲቀርፍ፣ ጠንካራ ነገሩን ደግሞ እንዲያጠነክር በሙሉ ተሳታፊነት በሙሉ ባለቤትነት መግባትና ያን ነገር ተቆጣጥሮ ለመሄድ ጥረት ማድረግ ነው። ከዳር ላይ ቆመን የሆነ ነገር ብንል ተሰሚነት ስለማይሆነን ማለት ነው። እና አሁንም በዛ ጋር ሰልፍ ይላል፣ በዚህኛው እንደዚህ ይላል፣ የመጣለትን ነገር ታውቃላችሁ። ያንን ነገር አግኝቶ እሱ ለራሱ እኛስ ብንሞት ብንኖርም ያ ባንዳ፣ ያ ከሃዲ፣ ያ ሀገሩን የሸጠ፣ ያ ወራዳ፣ ያ 107 ፓርቲ የሆነው ሀገሩን ለመሸጥና ለሀገሩ ችግሮችን ለማብዛት የመጣው ፓርቲ በሙሉ የፈለገውን እንዲያደርግ እድል መስጠት የለብንም። ከደረሰብን መከራ እንኳን አንማርም። ከ2008 ጀምሮ የደረሰብን ነገር በሙሉ በጣም የሚያሳዝን፣ በጣም ዘግናኝ የሆነ ለሌሎች የምናስተምርበት እድል የሚሰጥ ነው። በዛም ይሁን በዚህ በተቻለ አቅም በፈጣሪ ፍቃድ ሁሉም ነገር መልካም እንደሚሆንና ብዙ ነገሮችን እዚህ ጋር እንደምናወራ መናገር እፈልጋለሁ። በየትኛውም ዓለም ላይ ያላችሁ ወንድሞች የተሻለ ሰላምም ጤነኛም ቢኖር ሀገራችሁ እንጂ ሌላ ቦታ እንደሌለ ማረጋገጥም ሁሉ እፈልጋለሁ ማለት ነው። እና ምንም ይባል ምንም ክፉዎች የማያሸንፉ መሆኑን፣ ምንም ይባል ምንም ደግሞ እውነት እያሸነፈ እንደሚሄድ፣ ችግሩ የሚወስድብን ጊዜ መርዘምና ማጠር ላይ ብቻ እንደሆነ እንጂ ክፉዎች ያሸንፋሉ፣ የሆነ ነገር ይሆናል የሚለውን ነገር ሙሉ በሙሉ እንግዲህ 100% ልበል ወይስ በፈጣሪ ስም ምንም ነገር እንደማይሆን ያ ነገር ይቀጥላል። የትኛውም ቦታ ላይ ቆሻሻ ቢገለጥ ሊቃጠል እንጂ የሆነ ጥፋት ሊያደርስ፣ ውጤት ሊያመጣ፣ ቆሻሻነቱን ሊያሰፋ እንዳልሆነ ከዚህ በፊትም እንደምናወራው ማረጋገጥ እፈልጋለሁ ማለት ነው። ነገም ተነገ ወዲያም ላይ ማንም ይባል ማንም እውነትን እስከያዘ ድረስ ማንም አይነካውም። ማንም ይባል ምንም ደግሞ እውነትን እስካልያዘ ድረስ ደግሞ ባለበት ይጠፋታል እንጂ ማጥፋት እንደማይችል እኔ ማረጋገጥ እችላለሁ ማለት ነው። እና እውነትን የሚወድ ሰው የሻለት ፈጣሪ የፈቀደለት ሰው እውነትን ይወዳል፣ ይድናል፣ ያድናል። በዛ መልኩ ይሄዳል። በዛም ይሁን በዚህ ግን ሁልጊዜም እያንዳንዱ ሰው ራሱን ለማግኘት፣ መልካም ለመስራት፣ ለተፈጠረለት፣ ለታላቅነቱ፣ ለሰውነቱ ጥሩ ነገር ሰርቶ ጥሩ ሆኖ እውነትን አግኝቶ ኖሮ ያን ነገር በቃ እንዲያጣጥምና በሁሉም ነገር ላይ አሸናፊ ሆኖ እንዲቀጥል ጥረት ያድርግ። ከዛ ውጪ የሚሆነውን ነገር ማንም ሰው አይቀይርም። ሰዎች ስላሉ አይደለም፣ ፈጣሪ ስላለ ነው ሁሉም ነገር የሚሆነው። በዛም ይሁን በዚህ ነገሮች ይቀጥላሉ፣ ይስተካከላሉ። እዚህም ጋር እንደዛ አድርጋ እንደዛ አድርጉ ምናምን ሰዎች ታዘው ከሚያደርጉ ይልቅ በራሳቸው አስበው ቢያደርጉ መልካም ስለሆነ እሱን አድርጉ። ፈጣሪ የፈቀደለት ሰው አብሮ ይቀጥላል፣ ያልፈቀደለት አልፈቀደለትም ነው። እና እግዚአብሔር ኢትዮጵያን ያሻግራል። ዓለም ላይ ያለው ነገር በሙሉ ኢትዮጵያን ለመጉዳት የተነሳ ሁሉ እውነቴን ነው የምላችሁ ልኩን ያገኛል፣ የሚገባውን ቅጣት ያገኛል። ፈጣሪ አሁን የሚፈርድበት ሰዓት ነው። ያ ፍርድ ይወርዳል። በየትኛውም አግባብ ላይ ያለ ሰው ራሱን ለማዳን ብቻ ይጣር እንጂ ችግር የለም። ብዙ ሚስጥራቶችን እናወራለን። መስራት ያለብን እየተሰራ ስለሆነ አሁን እዚህ ጋር መዘግዘግም አያስፈልግም። ብቻ ግን እውነት ያሸንፋል። ኢትዮጵያም ትሻገራለች። ኢትዮጵያን ለማሻገር ሌት ተቀን የሚተጉ አመራሮቻችን፣ መከላከያ ሰራዊታችን፣ ጋዜጠኞችም እውነትን ይዘው የሚሰሩ ተሳታፊዎችንም ጨምሮ በርቱ። ትክክለኛ ቦታችሁ ላይ ናችሁ ያላችሁ፣ ታሸንፋላችሁ፣ እናሸንፋለን። ከዛ በተቃራኒ ግን የሀገሩን ውድቀት በምኞት እየቃዠ ያለው፣ ከሚዲያ ጀምሮ በዛ በሽብር ላይ ያለ፣ መርዶና ውርደትን ሞትና እልቂትን የሚናፍቅ፣ ያንን ለመስማትና ለማሰማት የሚተጋ፣ ለእልቂትና ለሞት የተሰለፈ ሁሉ ሞትን በራሱ ላይ ያደርጋል እንጂ እውነትን መቀየር እንደማይችል ማረጋገጥ እፈልጋለሁ ማለት ነው። እያየን እያየን ሰው ወደደው አልወደደው እግዚአብሔር የፈቀደው ነገር ደረሰ አልደረሰ እያልን የምንቀጥል ይሆናል። እንግዲህ ያ ካልሆነ ደግሞ እንተዋለን ማለት ነው። እና ብቻ ግን እውነቱ ይሄ ነው። በጣም ሰው አጨብጫቢ ብዙ ተከታይ ብዙ ነገር ከሆነ በኋላ ሰው ሰውን ቢያየው ምን ያደርግለታል? ዓይን ያለው ቀድሞ ይይ። ሙሴም በፈርዖን ቤት ነው እግዚአብሔር ያሳደገው። ብዙ ነገሮች እንደዛ ናቸው። ሚስጥራዊ ማስተዋል ይስጠን። አመሰግናለሁ።
ተራራው ከሟርተኛው ጋር።